በኢትዮጵያ ለበርካታ ዓመታት የመንግስታዊ ስሪቶችና የፖለቲካ አስተዳደራችን፣ የትርክት አተራረካችንና ማህበረሰባዊ መስተጋብራችን ላይ ስብራቶች አጋጥመዋል። እነዚህ ስብራቶች ይጠገኑ ዘንድ ሀገራዊ መግባባትና አንድነት እንዲመጣ የሀገራዊ ምክክር ኮሚሽን ተቋቁሞ ወደ ስራም ገብቷል። ኮሚሽኑ የተሳታፊዎች ልየታ በማድረግ በአዲስ አበባ ደረጃም የአጀንዳ ማሰባሰብ ስራ ሲሰራ ቆይቷል። ይህም ሀገራዊ አበርክቷቸው ላቅ ካሉ ግዙፍ ፕሮጀክቶች በበለጠ ለትውልድ የሚሻገር አዲስ ምዕራፍ ስለመሆኑ የሚገለጽ ሲሆን፣ በአድዋ ሙዚየም ሌላ የድል ታሪክ እየተጻፈ ስለመሆኑም በርካቶች ይመሰክራሉ። በሀገራዊ የምክክር ጉባኤው የአጀንዳ ልየታ ተሳታፊ የሆኑ ልዩ ልዩ የህብረተሰብ ክፍል ተወካዮችም ሀገራዊ አጀንዳዎችን፣ ጥያቄዎችንና ችግሮችን በውይይት የመፍታት ልምምድ መጀመሩ ሁነኛ መፍትሄ ስለመሆኑ ይናገራሉ።
አገር መምከር መጀመሯ ራሱ ትልቅ ትልቅ ስኬት ነው። ሰዎች በጠረጴዛ ዙሪያ መወያየት ቢችሉ ይሄ ሁሉ ነገር ባልሆነብን ነበረ። ብዙ የጠረጴዛ ዙሪያ ኢትዮጵያ ውስጥ ስላልተለመደ የዱላ ቅብብሉ ቆሞብናል። በመግደል ነው ለውጥ የሚመጣው፣ በመግደል ነው ነገሮችን መለወጥ የሚባል። አንዱ መንግስት አንዱ መንግስትን ሲመጣ ሌላውን ጨፍልቆ ገሎ ነው እና አሁን ተጀምሮ ያለው ተሞክሮ ለኢትዮጵያ ለሚቀጥለው ትውልድ ብሩህ ተስፋ ነው ብዬ አስባለሁ።
እንደ ሰው ስናስበው በጣም አስፈላጊና አንገብጋቢ ጉዳይ ነው። ምክንያቱም በአሁኑ ሰዓት ያለው የሀገራችን ሁኔታ በጣም አሳሳቢ ነው። የብዙ ሰዎች መፈናቀል፣ የብዙ ሰዎች ደም መፍሰስ የሚታይበት ነው እና ያ ነገር እንዲቆምና በሁላችንም ልብ ውስጥ የከሌ ደም የኔ ነው፣ የከሌ ደም የኔ ነው ብለን የምናስብበት እና አንድ የምንሆንበት እና የሚያደርገንም ነው ብዬ አስባለሁ።
ሀገራዊ መግባባትን የሚሹ ጉዳዮችን መለየት፣ ለዚያም አስተማማኝ የመፍትሄ አቅጣጫዎችን ማስቀመጥና ለተግባራዊነቱ መትጋት ከሁሉም ዜጋ የሚጠበቅ የቤት ስራ ስለመሆኑ እሙን ነው። ሆኖም በሀገራዊ ምክክር ሂደቱ የሚሳተፉ ግለሰቦችና ተወካዮች የአካታችነት ጉዳይ ተደጋግሞ ይነሳል። ሀገር የግለሰቦች ድምር ውጤት ነው የሚሉት ተሳታፊዎቹ፣ በመሆኑም በዚህ የምክክር ሂደት ከሁሉም ማህበረሰብ ክፍል ተወካዮች መኖራቸው ለአካታችነቱ ማሳያ ነው ሲሉም ይገልጻሉ።
ሀገራዊ ምክክር ላይ ሁሉንም አካቶ inclusive አድርጓል። አካል ጉዳተኞችን፣ ሴቶችን፣ ሴክተሮችን፣ ወጣቶችን ያካተተ ነውና ይሄ የሀገራዊ ምክክር የሁሉም ሀሳብ ተጨምቆ ነው አሁን ላለው ወክለናል ብለን ለመጣነው ወገኖቻችን ወይም አካሎቻችን መፍትሄ ይሆናል ብለን የምናስበው።
አካታችነቱን ተሳታፊነቱን ሳይ በኢትዮጵያ ታሪክ የመጀመሪያ ነው። እንዲህ አይነት ነገሮች አሉ። በክልል ወይም በሆነ ነገር እዛው ነው የሚቀረው። ግን ከጥግ እስከ ጥግ ኢትዮጵያ እየተባለው ከሁሉም ከምሁሩ፣ ከተማረውም፣ ካልተማረውም፣ ከአዛውንቱም፣ ከወጣቱም፣ ከቋንቋም፣ ከጎሳውም፣ ከአካለ ጉዳተኛም፣ ከአዛውንቱም ሁሉ ገብተዋል። ሁሉም ስሜቱን ያወራ ነው። ለዚች አገር ትልቅ ፈውስ የሚመጣው በመጀመሪያ ስሜቷን አወጥታ ቁስሉ ሲታወቅ ነው። አሁን ቁስሏ ታየ።
በአዲስ አበባ የአጀንዳ ልየታን ጨምሮ በልዩ ልዩ ጉዳዮች ምክክሩ ቀጥሏል። በዚህ የምክክር ሂደት በርካቶች ከሚያነሷቸው ጥያቄዎች መካከል የገለልተኝነቱ ጉዳይ ነው። ለመሆኑ የምክክር ተሳታፊዎቹ የሚያነሷቸው ሀሳቦች ምን ያህል ያለ ጫና እየተንሸራሸሩ ነው የሚለው ጣቢያችን ለምክክር ምዕራፍ ተሳታፊዎች ያነሳው ጥያቄ ነው።
እዚህ የሀገራዊ ምክክር ላይ ያየሁት ነገር ማንም ሀሳብን የሚገድብ የለም። ሁሉም በነጻነት ነው ሀሳቡን የሚናገረው። ይሄ ነገር እየተለመደ ቢመጣ፣ ለምን ዛሬ እኛ እዚህ ደርሰናል፣ ከኛ በኋላ የሚመጡት ልጆችም ይህን ነገር እያዳበሩት እንዲሄዱ እንፈልጋለን።
የተለያየ አይነት ህብረተሰብ ነው የመጣው። መጀመሪያ ተወያየን፣ የተወያየንበት ሰነድ ተያዘ። ሰነዱ ተጨምቆ ቀርቦ እንኳን ይሄ ሰዓት አይበቃም ተብሎ እንደገና ድጋሚ ጉባኤው ተናግሮ በድጋሚ ሰነዱ እንዲታይ ሁሉ ተደረገ እና ትልቅ ፋይዳ አለው። ነገሮች መቼም ሲጀመሩ እንደ ልምድ እንደተወሰደ አይሆንም። ከጅምር አንጻር ያውም በቂ የሆነ አካሄድ ሄዷል እላለሁ።
ይሄ የምክክር እንትን መሬት ወርዶ በትክክል ስራ ላይ ከዋለ አገራችን አንድ አይደለም እጥፍ ወደፊት እንደምትመጣ፣ የአፍሪካ አሁን ኢትዮጵያዊነት ብቻ ሳይሆን ዛሬ እኔ የምፈልገው አፍሪካን ወክዬ ሰላምን የማቀነቅን እና መሆን ነው የሚመስለኝ።
ቅሬታዎችንና ጥያቄዎችን ከአፈሙዝና ከጦር ሜዳ ወደ ጠረጴዛ አምጥቶ መፍታት ለዛሬ ሰላምና ልማት ለነገ ደግሞ የትውልድ ኩራት መሆኑን በተሳታፊዎቹ ተንጸባርቋል። ሆኖም ከተሳታፊ ልየታ ጀምሮ የአጀንዳ መሰብሰብ የምክክር ምዕራፍ በአዲስ አበባ ያደረገው የሀገራዊ ምክክር ኮሚሽን የታለመለትን ግብ ይመታ ዘንድ የሁሉንም ርብርብ ይሻል።
እዚህ በምክክር ኮሚሽኑ ሳናደናቅፈው የፖለቲካ እጅ ሳይገባ፣ የሌላ ሌላ እጅ ሳይገባ፣ ህዝብ እርስ በራስ እንዲያወራ፣ በአቋቋመው ኮሚሽን እንዲያወራ ተገናኝተው ከሄደ እርግጠኛ ሁኜ መናገር የምችለው ከዚህ ጨለማ ጀርባ ታላቅ ብርሃን አለ፣ የሚያንጸባርቅ ብርሃን አለ ብዬ አምናለሁ።